እውነተኛ ክርስቲያን አባቱ ክርስቶስን ይመስላል። ይሰደዳል እንጂ አያሳድድም፣ ይሰደባል እንጂ አይሳደብም። የጠፉትን ፍለጋ ይደክማል እንጂ ይባስ ብሎ አይገፈትርም። በወንድሙ ውድቀት ያለቅሳል እንጂ አይደሰትም። እንዲህ ካልሆነ ግን አባቱ ሌላ ነው ማለት ነው። ለእግዚአብሔር የምናቀርበው ምስጋና በጊዜውም ያለ ጊዜውም ሊሆን ይገባል። ባገኘነው ጊዜ ብቻ ሳይሆን ባጣነውም ጊዜ፣ ባለጤና በሆንን ጊዜ ሳይሆን በታመምን ጊዜ፣ ሲሳካልን ብቻ ሳይሆን ባልተሳካልንም ጊዜ ማመስገን መልመድ አለብን። የምስጋናችን ምንጭ የሁኔታዎች መለዋወጥ ሳይሆን ስለ አምላካችን ብቻ ሊሆን ይገባል። ይህንን ማድረግ ስንለማመድ በክብር ላይ ክብር ይጨምርልናል። እንደ አባታችን ኢዮብ የዲያብሎስን አፍ እናዘጋለን። ታምራትን ማድረግ ትፈልጋላችሁን? እንኪያውስ በዘፈን የደነቆረ ጆሮ መዝሙር እንዲሰማ አድርጉት። ሴትን በመመኘት የታወረ ዓይን ፈጣሪውን እንዲያይ አድርጉት። በስርቆት የሰለለ እጅ በምጽዋት እንዲዘረጋ አድርጉት። ወደ ኃጢአት ቤት በመሄድ ሽባ የሆነውን እግር ወደ እግዚአብሔር ቤት እንዲሮጥ አድርጉት። ሐሜትን በማውራት ዲዳ የሆነን ከንፈር መልካም ንግግር እንዲናገርም አድርጉት። ከታምራት ሁሉ የበለጠ ታምር ይሄ ነው። ቅዱስ ዮሐንስ አፈወርቅ እንደጻፈው።